ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል መሪ ሀሳብ ለአብርሆት ቤተ መጻሕፍት በሚከናወነው የመጽሐፍት ማሰባሰብ ንቅናቄ የተለያዩ ተቋማት ምላሽ እየሰጡ ነው። ይህንንም ተከትሎ የአዲስ አበባ ኮሚኒኬሽን ቢሮ 1900 መጽሐፍት ለአብርሆት ቤተ መጽሐፍ አስረክቧል። መጽሐፍቱ የስነ ጽሁፍ፣ የሕግ፣ የኮሚኒኬሽን፣ ታሪክና ሌሎች ይዘት ያላቸው ሲሆን በአገር ውስጥና በውጭ አገር ጸሐፊያን የተጻፉ ናቸው ተብሏል። የቢሮ ኃላፊ ዮናስ ዘውዴ በዚሁ ጊዜ እንደገለጹት ቢሮ ከዚህ ቀደም ሌሎች ተቋማት መጽሐፍት እንዲያበረክቱ ሲጎተጉትና ሲያስተባብር ቆይቷል። ቢሮ ከማዕከል እስከ ወረዳ ባለው መዋቅር ከሚገኙ ሰራተኞች ያሰባሰባቸውን 1900 መጽሐፍት ለአብርሆት አስረክቧል ብለዋል። በቀጣይም ለአብርሆት ቤተ መጽሐፍት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል።
በሀገራችን ጸሐፍት እንዲሁም ደግሞ በውጭ ሀገር ጸሐፊያን የተጻፉ በርካታ ቁም ነገሮችን ልንገነዘብበትና ሊያስገነዝበን የሚችሉ መጽሐፍቶችን ነው የሰበሰብነው። ከማዕከል ጀምሮ እስከ ወረዳ ድረስ የተሰበሰቡ መጽሐፍት ነው ዛሬ የምናስረክበው። የዛሬው ርክክባችን የመጀመሪያ ዙር ነው የሚሆነው እንጂ የሚቀጥል ነው።
ለአብርሆት ቤተ መጻሕፍት ለማሰባሰብ በተጀመረው የአንድ ወር መርሃ ግብር ሁሉም የበኩሉን እንዲወጣም ጥሪ አቅርበዋል። መጽሐፍቱን የተረከቡት የጠቅላይ ሚኒስትር ጽሕፈት ቤት ተወካይ ዶክተር ታምራት ኃይሌ በበኩላቸው ቢሮ ላበረከተው መጽሐፍት ምስጋና አቅርበዋል። በተጨማሪም በቀጣይም ዙር መጽሐፍት አሰባስቦ ለማስረከብ ቃል መግባቱ የሚበረታታ ነው ብለዋል።
የአዲስ አበባ ኮሚኒኬሽን ቢሮ 1900 መጽሐፍትን ከሰራተኞቹ እና ካሉት መዋቅር ሰብስቦ አምጥቶ ለታላቁ የአብርሆት ቤተ መጻሕፍት አበርክቷል። ይሄ ትልቅ ነገር ነው። ለዛሬው ለተደረገው አበርክቶትና ሲያደርግ ለቆየውም ስራ በመጽሐፍት አሰባሳቢው ኮሚቴው ስም በጣም አመሰግናለሁ።